ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛት። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራል። ነገር ግን ቤቱ ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗ ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወቅቷታል፣ ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመው ልጅም አባትየውን በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ
የከተማውን ሕዝብ እናስቸግራለን። አረመኔ ሰው በላ አውሬዎች ናቸው። አውሬዎች ናቸው። አውሬዎች ነው። የእኔ ልጅ መላዊትን የበሏት አውሬዎች ናቸው። ሰው አለላቸው ሰው
ሄቨን አልፋለች። ሄቨንን ከመቃብር አንስታ ስጡኝ አይደለም፣ አሁን ፍትህ ነው እኛ የምንፈልገው። ልጁ ልንገርህ፣ የእውነት የቤተ ክርስቲያን ሰው ነኝ ካለ፣ የእውነት ጥሩ ስራ ልሰራ ነው ካለ፣ እኔ በጥሩ ስራው ነው የማውቀው፣ ደውሎልኝም ነግሬዋለሁ ካለ at least እንኳን እኔ ተበዳይ ነው፣ ልጅ አጥቻለሁ አይደል? አዲስ አበባ መጥቻለሁ አይደል? በስልክ ጫና እየተሳደድኩ እኔን እንኳ እንደ ማንኛው ኢትዮጵያዊ ወይ በስልክ ወይ ደግሞ መጥቶ ቢያገኘኝ ምን ነበረበት? እኔ ለምን አረግ ብዬ አልቃወምም። ምክንያቱም ጋዜጠኛ ነው፣ ስራው ነው። ግን እንደ እውነት እንደ ኢትዮጵያዊ እንደ አንድ ሰው ከተሰማው ግን ማድረግ አልነበረበት። ካረገ ደግሞ መጠየቅ የነበረበት ጥያቄ እንደዛም አልነበረም። በደንብ መጠየቅ ነበረበት። ሰው ነው አይደል? እሱ አሻንጉሊት ነው እያሉ ሲስቁም እኮ ሊሰማው ይገባል። አሁን እንደ ህጉም ብቻ መሄድ የለበትም። እንደ ጋዜጠኛ ነው ነግሬዋለሁ። ደውሎልኝ እንዲያውም በአካል እንገናኝና ይቅርታ ጠይቅሻለኝ። እኔን ሳይሆን የኢትዮጵያን ሕዝብ ይቅርታ ጠይቅ፣ እንደገና ስራ አልኩት። ይቅርታ ብለሽ ስራ ብየዋለሁ።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ የሰማችሁት ዛሬ interview ሰጥታለች ማለት ነው በአክሊለ ሚዲያ እናታች አበቄለሽ ማለት ነው። እንግዲህ የኔታ ወይ ደግሞ እግረኛው ሚዲያ ሄዶ ያደረገው በጣም እንዳስቆጣትና እንዳናደዳት በስልክ ደውሎላት እሱም ደውዬላታለሁ ብሏል። እንደገና ልጠይቅሽ ሲለኝ እኔን ሳይሆን የኢትዮጵያን ሕዝብ ይቅርታ ብለህ ጠይቅ አልኩት ብላ በጣም በጣም እና እንዲሁም ደግሞ የተለያዩ ሚዲያዎች ማለት ነው የባህር ዳርን ደግሞ የባጃጅ አሚን ሰፈር የባጃጅ ሰራተኞችን አመስግናለች። የቤተ ክርስቲያንና የመቃብር መቆፈሪያና የመሬት የሚከፈለውን ራሱ እነሱ ናቸው አዋጥተው ከፍለው የባጃጅ ሰራተኞች በጣም የባህር ዳር ወጣቶችን አመሰግናለሁ እያለች ነው። ጉድጓዱንም የቀፈሩት እነሱ ናቸው፣ የመቃብሩን ብር አይከፈልም እኛ ነን ብለው ብላ ብዙ ነገር እያመሰገነች ነው ያለች ማለት ነው። እንዲሁም ደግሞ የተቀየመችባቸውን ሰዎችም እየተናገረች ነው ያለችው። እንዲሁም አባይ ሚዲያ ዘግቡልን ብለን ስንል ጊዜ አይ ይሄ አሰቃቂ ነገር ስለሆነ ለሕጻናት ጥሩ ስለማይሆን መዘገብ አንችልም ብለው እምቢ አሉኝ እያለች ነው። በጣም ያሳዝናል እኮ። እና ያው የተቃወመችው እምቢ ያሏትንም ሰዎች ብዙ ብዙ ነገር እንግዲህ ተናግራለች። ገብታችሁ ማዳመጥ ትችላላችሁ። በስልክ ቆይታ ነው ያደረገችው። በጣም ያሳዝናል፣ ልብ ይሰብራል። ከሞቱ አሟሟቱ የሚባለው ታሪክ ነው እና በጣም ብዙ ነገር እንደደረሰባት እየተናገረች ነው። አሁንም በተጨማሪ ሌላ ሌላ እስካሁን ያልሰማናቸውን ነገሮች እንግዲህ እዚህ ሚዲያ ላይ ተናግራለች። እንዲሁም አባይ ሚዲያን ስትለምን እንደነበረ አስተላልፉልኝ ባካችሁ ዘግቡልኝ ስትል አማራ ሚዲያ የፖሊስ ሚዲያ ነው የዘገበው እና በሬዲዮ መልክ የሚቀረበው ማለት ነው። ዘግቡልን እባካችሁ መረጃውን ብዬ ለምኛለሁ። ብዙ ሰዎችን ብዙ ነገሮችን አድርጋለች። ሚዲያ ላይ እንዲወጣ ጥራ ነበረ፣ ግን ፍቃደኛ እንዳልሆኑ ነው የተናገረችው። በጣም ያሳዝናል። እንግዲህ እንዲህ ነው፣ ልብ ሰባሪ ነው። በችግር ሰዓትም ደግሞ እውነት ነው አባይ ሚዲያ ሲዘግበውም አላየንም፣ እኔም አላየውም። አባይ ሚዲያ እንግዲህ ባህር ዳር ነው። ለምን አልዘገበውም? ለምን አላወጣውም? እና ያው በእግረኛው ሚዲያም እንደተናደደች ተናግራለች። ይቅርታ አልጠይቅሽ ሲለኝ እኔን ሳይሆን የኢትዮጵያ ሕዝብን ይቅርታ በልና ስራ እንደገና ብዬ አልኩት። ድንጋይ የለም ነበረ፣ ድንጋይ ነበር ይሄ መቷት ይሆናል ሲል ነበረ። ድንገት ይሄ መቷት ወደ ውስጥ ደሙ ፈሶ ይሆናል ምናምን ያለው በፍጹም ድንጋይ የለም አሁን ያስቀመጡት እያለች ነው። ድንጋይ የሚባል ነገር የለም እዛ አለች። የውሸት ነው አለች ሁሉ ነገር የሰሩት ድራማ እና ብቻ ለማንኛውም አሁንም ፍትህ በሉልኝ ብላለች። ዝም አትበሉ፣ መንግስትን አጨናንቁልኝ፣ ፍትህ በሉልኝ፣ የልጄን ፍትህ እጠብቃለሁ። ሄቨን ተመልሳ አትመጣም ከጉድጓድ እንደማትመጣ አውቃለሁ። ግን እኔ ሄቨን ትመጣለች ሳይሆን ለሌላ እንደ ሄቨን ላሉ ህጻናቶች ለሚደፈሩ፣ ለሚገደሉ ለነሱ ፍትህ እንዲሆን ጥሩ ፍትህ እንዲሰጠኝ ነው የምፈልገው። የኢትዮጵያ ሕዝብ እባካችሁ፣ አሁንም አንዳንዶቹ እየሰራችሁ አይቻለሁ፣ ደግሞ ቀዝቅዛችኋል፣ እባካችሁ ብላ አሁንም ተማጽኖ እያለቀሰች ድምጽ ሰጥታለች ማለት ነው። እንግዲህ በስልክ ቆይታ ነው ያደረገችው። ብዙ ነገር ተናዳለች፣ በጣም ታሳዝናለች ማለት ነው። አሁንም አሁንም ሌላ ቁስል ነው እየተነካካባት ያለው። ሁሉ ነገር ውሸት ነው። እንደዛ ሲሳለቁስ እንግዲህ አሻንጉሊት ነው ብለው ሲሳለቁ እንደ ባለሙያነት ሳይሆን እንደ ሰብአዊነት ለምን መልስ አይመልስላቸውም? እኔም ብያቸዋለሁ እኮ፣ እኔም እዚህ ጋር ነው እንዴት እንደዚህ አይነት ምላሽ ለምን አይሰጣቸውም ብያለሁ። ጠንከር ያለ ነገር እንዲህ አይነት ነገሮችን ሲያደርጉና በጣም የሚያናድድ ስራ ነው የሰራው። ለማንኛውም ፍትህ በሉ። ትላንትና እንግዲህ ደግሞ በባህር ዳር የ2 ዓመት ህፃን እሷ የሞተችባቸው ቤተሰቦቿም ቀርበው እንደዛው ልጄን አስክሬኗን በገንዘብ ገዛው እያለ አባት እያለቀሰ እንግዲህ ለሚዲያ ድምጽ ሰጥቷል ማለት ነው። በሚያሳዝን ሁኔታ በጣም ልብ የሚሰብር ነገሮችን እየሰማን ያለ ነው። አባትም ለመጨረሻ ጊዜ አባ የተክለ ሃይማኖት የአመቱ ነበር አለ። እኔ ቤተ ክርስቲያን እየሄድኩኝ እነሱ ቀድሞኝ ከእናቷ ጋር ሂደው መጡ። ተኝቼ እኔ ደግሞ ተነስቼ ሊሄድ እንዲህ ስወጣ አባ አለችኝና ጉንጬን ሳሚኝ ብላኝ ጉንጬን ሳመችኝ፣ እኔም ሳምኳት እና ወጣው። ልክ ቤተ ክርስቲያን እያለሁ 3 ሰዓት አካባቢ ተደወለልኝ ከጠዋቱ እና ተባልኩ። ምን በሰላም አደርስል ቶሎ ድረስ ተባልኩ። ስመለስ ልጄ እንደጠፋች አወቅኩኝ። ፍለጋ ጀመርን አለ። አፍነዋት ይፈልጉ ነበር አለ። ይዘዋት ይፈልጉ ነበር አለ። ህይወቷ አልፏል አለ። የአስክሬኗ እንትን ያለ ነው አምጥቶ የሰጡን የተበላሸ ማለት ነው። እና ብቻ ልብ ይሰብራል። በጣም ነው የሚያሳዝነው። እንግዲህ ለእነሱም እቤት ተሰጥቷቸዋል። ባህር ዳር ላይ መኖሪያ ቤት ተሰጥቷቸዋል። እንኳን ተሰጣቸው። እቤት ፍትህ አይሰጥም። እንደኔ እንደኔ እቤቱን ብቻ ሳይሆን ትክክለኛ ፍትህ እንዲሰጣቸው ማድረግ አለብን ማለት ነው። እና አሁንም አበቄልሽ እንዳለችው እባካችሁ ፍትህ በሉልኝ፣ መንግስትን አጨናንቁልኝ እባካችሁ እያለች ነው። ድምጽ ሁኗት። አሁንም ፍትህ በሉ። ለልጄ ብቻ አይደለም፣ ልጄ ከመቃብር ተነስታ አትመጣም፣ አውጥታችሁ ስጡኝ እያልኩ አይደለም፣ ግን ፍትህ እፈልጋለሁ፣ እውነትን እፈልጋለሁ። በእግረኛውም ደግሞ በጣም ተናዳለች፣ በጣም ተቀይማለች። እንደተናገረችው ብዙ ውሸት ብዙ ውሸት ነው የዋሹት፣ ብዙ ነገር ነው የዋሹት ብላለች። እንግዲህ በጣም የሚያናድድ ነው። እንደ አንድ ኢትዮጵያዊ ደውሎ ለምን አልጠየቀኝም? እንደ አንድ እውነት ነው። እሷ እዚህ እያለች እዛ ድረስ ከመሄድ እሷን ደውላ በጥሩ ስራው ነው ማቀው እግረኛው ሚዲያ ብላለች። እውነቷን ነው። በመልካም ሁላችንም በጣም በመልካምነቱ ነው የምናውቀው። የሃይማኖት ሰው ነው፣ ጥሩ ነገር ነው የምንሰራው። ግን አሁን ላይ ምን ሴጣን እንደሆነ እንደዚህ እነዚህ ሰዎች ያስገቡት አላውቅም፣ ምን ውስጥ እንደገባ ሁሉንም እንደዚህ ያስቀየመ እንጂ ሁላችንም በጣም የምንወደው እውነት ስነ ስርዓት ያለው ፍትህን በትክክል እያፋጠጠ ከአንደበታቸው የሚያወጣ ጀግና ነበረ። እንዲሁም እንግዲህ የእንትኗንም አይታችሁ ይሆናል ማለት ነው። የድሬዳዋም እንግዲህ እህታችን ማለት ነው። እሷም ወዲያውኑ ጠፋች። ስትጠፋ ጊዜ እንዴት ጠፋች ብለው ፍለጋ ቤተሰብ ጀመሩ። ጎረቤት ነው እንግዲህ ወስዶ የጎረቤት ልጅ የ20 ዓመት የሚሆን ወጣት ነይ እኛ ቤት ሎሚ አለ፣ ሎሚ እነሱ ቤት ስላለ ነይ ሎሚ ይዘሽ ትሄጃለሽ አላት። ከትምህርት ቤት ተመዝግባ ስትመጣ እሺ ብላ ጎራ አለች። ከዛም ሎሚውን ለመውሰድ እሷ ስትሄድ ወዲያውኑ አንገቷን መታት። አንገቷን ከቆረጣት በኋላ ደፈራት። ሁለት አይኗ ላይ ሹኪያ ሰክቶባት የገደላት። ይሄን ያክል ተጨካክነናል። ቤቱ ተከበበ። አስክሬኑ ከቤት ተገኘ። ስትፈለግ ስትጠፋ አንድ ልጅ እንደ እኔ እኮ እነሱ ቤት ስትገባ አይቻታለሁ ከትምህርት ቤት ስንመጣ ይላል። አብሯት ሲመጣ የነበረው ልጅ እነሱ ቤት ስትገባ አየዋት ሲል በፖሊስ ቤቱ ሲከበብ ጊዜ ልጅቷ ሙታ አስክሬኗ እዛ ተገኘ። አሟሟታ ደግሞ ተደፍራለች፣ አንገቷ በስለት ተቆርጣለች። ሁለት አይኗ ላይ ሹኪያ ሰክቷል። አይኗን ሊያወጣ ነው መሰለኝ። እንደዛ ሆኖ አስክሬኑ ቤት ውስጥ ነው የተገኘ። አባትየውና ልጁ ተይዘዋል ማለት ነው፣ ወደ ፖሊስ ሂደዋል። እና አሁንም ፍትህ በሉ፣ ፍትህ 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 ለወገኖቻችን፣ ዝም አትበሉ። ለህፃናት ፍትህ በሉ። አንድ ላይ እንቁም እባካችሁ እባካችሁ ብላለች። አበቅ የለሽም እባካችሁ፣ እኔ ልጄን ከመቃብር አምጡልኝ እያልኩ አይደለም፣ ግን ፍትህ ለሁሉም ህጻናት ስለሆነ ፍትህ እያለች ነው። ፍትህ በሉ ማለት ነው። እያንዳንዳችሁ ዝም አትበሉ። የኔ ጉዳይ አይደለም አንበል። እያንዳንዳችን ድምፅ እንስጥ ማለት ነው። በጣም የሚያሳዝን ሁኔታ ነው። የ2 ዓመቷንም እንደዚህ ከገደሉ በኋላ አባት ልጄን በ200 የልጄን አስክሬን በ200,000 ብር ገዛሁ ሸጡልኝ ነው ያለ።
የጭካኔያቸው ጥግ ማለት ነው። ይሄን አክል ነው። በጣም ነው የሚያሳዝነው። በጣም ነው የሚያመው። በቤት ተሰጥቷል። እናመሰግናለን።
ነገር ግን እሷ በቤት አልነበረችም። ትምህርት ልትመዘገብ ሄዳ ነበር። ነገር ግን ልጁ በሶስተኛ ሲፈልጋት ያገኛት። ከዛም ልጁ ቤት ሎሚ ስላለ እኔ ሎሚ ከኛ ቤት ውሰጂ ብሎ ወደ ቤት ይጠራል። ነገር ግን ቤቱ ስትገባ ልክ እንደገባች አንገቷን ብሎ ይጥላታል። ይህ ሰዓት አካባቢ ማለት ነው ፖሊስ እቺ ልጅ አስክሬኗን ማለት ነው ከቤቷ ይዞ ይሄዳል። እናም እንዳልኳችሁ አስክሬኗ ሲታይ አንገቷን አርዷታል፣ አይኗን በሹካ ወቅቷታል፣ ቅንድቧን ላጭቷታል። እቺ ልጅ ደፍሮ ገሏታል። እናም በአሁኑ ሰዓት ላይ ይህንን ድርጊት የፈጸመውን ልጅም አባትየውን በፖሊስ ጣቢያ ይገኛል። ቤቱን አሁንም ድረስ ፖሊስ
የከተማውን ህዝብ እናስቸግራለን። አረመኔ ሰው በላ አውሬዎች ናቸው። አውሬዎች ናቸው። አውሬዎች ነው። የእኔ ልጅ መላዊት የበሏት አውሬዎች ናቸው። ሰው አለ።